ሻሎም ሻሎም፣ በዓለም ዙሪያ ሆናችሁ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። የጌታ ጸጋና ሰላም ይብዛላችሁ። ይህ በድንቅ ፍቅር ዓለም አቀፍ ቤተክርስቲያን እየተዘጋጀ የሚቀርብላችሁ መሰረታዊ የሆነ የክርስትና አስተምህሮ የደህንነት ትምህርት ነው። በተለይ በተለያየ የዓለም ክፍል ሆነው ጌታ ኢየሱስ ክርስቶስን በ social media አማካይነት በትምህርት፣ በስብከት፣ በጸሎት፣ በውይይትና በመዝሙር ብዙ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው በመቀበል ላይ ይገኛሉ። ሆነውም እነሱን እየተከታተለ የሚያስተምራቸው፣ የሚመክራቸው፣ የሚያበረታታቸው፣ የሚጸልይላቸውና ወደ ቤተ ክርስቲያን ኅብረት የሚቀላቅላቸው ሰው ባለመገኘቱ ምክንያት ለተወሰኑ ጊዜያቶች ብቻ ከጌታ ጋር ልምምድ ያደርጉና ይቆዩና ወደ ዓለም ይመለሳሉ። ከዛ በኋላ እንደገና ሄደን የኢየሱስ ክርስቶስን ጌትነትና አዳኝነት በምንናገርበት ጊዜ መጥተው ስለነበረ totally ወደ ጌታ እንደገና የመመለስ ፍላጎታቸው እየቀነሰ ይሄዳል። ስለዚህ እግዚአብሔር እነዚህ ሰዎች ወደ ኅብረት እስኪቀላቀሉ ድረስ መሰረታዊ የሚባለውን የክርስትናን አስተምህሮ ተምረው ለመሰረታዊ ጥያቄዎቻቸው ምላሽ ካገኙ በኋላ ምንም እንኳን ወደ ኅብረት ባይቀላቀሉም ባሉበት ጸንተው ኖረው አንድ ወቅት ደግሞ እግዚአብሔር ቢረዳቸው የዚያችን ቤተክርስቲያን doctrine ተምረው ወደ ቤተክርስቲያን እስኪቀላቀሉ ድረስ የሚረዳቸውን ትምህርት አዘጋጅቼ እስካሁን ድረስ 13 ክፍል በ YouTube ላይ ጭኛለሁ። ዛሬ 14ተኛውን ክፍል ይዤላችሁ ቀርቤያለሁ ማለት ነው። ስለዚህ ይህንን ፕሮግራም የምትከታተሉ ውድ አድማጮቼና ተመልካቾቼ መርከቡ አየለ የሚለውን የ YouTube ቻናሌን subscribe በማድረግ፣ ደግሞ ለሌሎች ሰዎች share በማድረግ፣ ደግሞም በእናንተ አማካኝነት ጌታን የሚያምኑ ምናልባት እናንተ ደግሞ የምታውቋቸው ወደ ኅብረት ያልተቀላቀሉ ሰዎችን ይህን ትምህርት share እያደረጋችሁ በጌታ ጸንተው እንዲኖሩ ልታደርጉ ትችላላችሁ ማለት ነው። ስለዚህ ይህን በማድረግ ከእግዚአብሔር ቤት ስራ ጎን እንድትቆሙ በጌታ ፍቅር ላበረታታችሁ እወዳለሁ። ዛሬ ይዤላችሁ የቀረብኩት ክፍል 14 ትምህርት ነው። ክፍል 14 የሚያወራው ስለ ቅድስና ነው። ብዙዎቻችሁ ቅድስና ሲባል በእግዚአብሔር አምናችሁ በክርስቶስ ኢየሱስ የማዳን ጸጋ አምናችሁ ከዳናችሁ በኋላ በትክክለኛ የሆነውን የመጽሐፍ ቅዱስ አስተምህሮን ባለማወቃችሁ ምክንያት ቅድስና ሲባል ብዙዎቻችሁ ፈራ ተባ ትላላችሁ። መጽሐፍ ቅዱስ ግን በዛ መልክ አይደለም የሚያስቀምጠው። በክርስቶስ የተደረገውን ቅድስና ይነግረናል፣ ደግሞም የእኛን ኃላፊነት ይነግረናል። ስለዚህ ከተወዛገበ አስተምህሮ ለመዳን ዛሬ እኔ የማስተምራችሁን ትምህርት በተረጋጋና በሰከነ ሁኔታ ብትማሩ በእርግጠኝነት ጥሩ የሆነ መረዳት ታገኛላችሁ ብዬ አስባለሁ። ስለዚህ ይህንን ፕሮግራም በደንብ እንድትከታተሉ እጠይቃለሁ። ሁላችንም እግዚአብሔር ደግሞ በቃሉ እንዲያስተምረን አብረን እንጸልያለን። በዘላለማዊ ዙፋን ላይ ለዘላለም ጸንተህ የምትኖር፣ ጸጋና ምሕረት በበለጸገበት በዚህ በከበረው ዙፋን ፊት ሕያው የሆነውን ቃልህን እንድንማር የረዳህን አምላካችን አባታችን እግዚአብሔር በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ፣ ከፍ ከፍ አደርግሃለሁ። ይህንን ትምህርት ለሚሰሙ ሰዎች ልቦናን የምትከፍት፣ መረዳትን የምትሰጥ፣ ሰማያዊ ጥበብ ሰማያዊ እውቀትን የምትሰጥ አምላክ ሆይ በጌታ በኢየሱስ ክርስቶስ ስም እኔም ለምናገረው ይህንንም ትምህርት ለሚያደምጡ ሰዎች እግዚአብሔር መረዳትን እንድትሰጣቸው በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ተርፎ ያለውን ጊዜ ሁሉ ተረከብ፣ በጌታ በኢየሱስ ስም አሜን። እንግዲህ ቅድስና መቀደስ ቅዱስ ከሚለው ቃል የመጣ ሲሆን ትርጓሜው ለእግዚአብሔር መለየት ማለት ነው። አጭር የሆነ ትርጓሜ ነው እዚህ ጋር ያለው። ቅድስና መቀደስ ቅዱስ ከሚለው ቃል የመጣ ሲሆን ትርጓሜው ምንድን ነው? ለእግዚአብሔር መለየት ማለት ነው። ከእግዚአብሔር መለየት ሞት ይባላል። ለእግዚአብሔር መለየት ግን ሕይወት ወይም ደግሞ ቅድስና ይባላል ማለት ነው። በዕብራይስጥ ቃዱሽ ማለት መለየት ማለት ነው። በዕብራይስጥ ቋንቋ ቃዱሽ ማለት መለየት ማለት ነው። ትርጓሜውም ክፉና እርኩስ ከሆነ ነገር ሁሉ መለየትና ለእግዚአብሔር ክብር ራስን አሳልፎ መስጠት ነው። ሁለት ነገር ነው የሚያካትተው እዚህ ጋር፣ ክፉ ከሆነ ነገር፣ እርኩስ ከሆነ ነገር መለየት መራቅና በዚያ ብቻ ደግሞ አያውቅም አያቆምም፣ ራስን ለእግዚአብሔር አሳልፎ መስጠት ነው። ከክፉ መራቅ ብቻውን ሙሉ ቅድስና አይደለም። ክፉን ነገር እያደረጉ፣ አመፃን እያደረጉ፣ እርኩስ ነገርን እያደረጉ ለእግዚአብሔር ራስን መስጠትም ሙሉ አይደለም። ሙሉ የሚሆነው ከክፉና ከአመፃ ከርኩሰት በመለየት ሙሉ በሙሉ ራስን ለእግዚአብሔር መስጠትን የሚያጠቃልል ነው ማለት ነው። ስለዚህ ሁለተኛ ዜና ምዕራፍ 29 ቁጥር 5 ላይ ይህንን ሐሳብ እናገኛለን። አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16 ባለው ክፍል ላይ እናገኛለን ማለት ነው። ቅድስና በብሉይ ኪዳን ሰው፣ እንስሳትና ዕቃ ለመቅደስ አገልግሎት ሲውል ለእግዚአብሔር ተቀድሷል ወይም ተለይቷል ይባላል። ዕቃ ሊሆን ይችላል፣ እንስሳ ሊሆን ይችላል፣ የተለያዩ መስዋዕቶች ሊሆኑ ይችላሉ። ይሄ ለእግዚአብሔር ነው ሲባል ሰውንም ጨምሮ ለእግዚአብሔር በሚሰጥበት ጊዜ እነዚህ ለእግዚአብሔር የተለዩትን ነገሮችን ማንም አይጠቀምባቸውም። ዕቃውም፣ እንስሳውም፣ መስዋዕቱም ሰውም እንኳን ቢሆን የእግዚአብሔርና ለእግዚአብሔር መጠቀሚያ ብቻ የሚውል ነው ማለት ነው። ይህ ማለት ለእግዚአብሔር የተለየ ወይም የተቀደሰ ለሌላ ጉዳይ መጠቀሚያ መሆን አይችልም ማለት ነው። ይህም በተመለከተ ዘጸአት ምዕራፍ 19 ከቁጥር 20 እስከ 22፣ ዘሌዋውያን 11 ቁጥር 4፣ ዘሁልቁ 8:17 ላይ እነዚህን ሐሳቦችን በደንብ ማግኘት እንችላለን። ቅድስና በአዲስ ኪዳን ደግሞ ስንመለከት ትርጓሜው ከዓለማዊ ኑሮ፣ ከኃጢአት፣ ከስጋና ከዲያብሎስ ተገዢነት ተለይቶ ለእግዚአብሔር የተቀደሰ ወይም የተለየን ሕይወትን መኖርን ያመለክታል ማለት ነው። ስለዚህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እስከ 16 ያለው ክፍል ይህንን ይናገራል። የዕለት ኑሯችን ዘወትር በዓለም የተሰበከ ቢሆን እንኳ በተቀደሰ ሁኔታ ልንመላለስ ይገባል ማለት ነው። አኗኗራችን በዓለም ውስጥ እንኳን ብንመላለስ፣ ዓለም ውስጥ የምንኖር እንኳን ብንሆን፣ በዓለም ውስጥ ሆኖ ለእግዚአብሔር የተቀደሰ ኑሮ መኖር ይቻላል ማለት ነው። ቅድስና የዓለም ያልሆነ ነገር ግን በዓለም የሚኖር የአዲስ ሕይወት ሙላት ነው። ቅድስና የዓለም አይደለም፣ ከዓለም የተለየ የእግዚአብሔር ሕይወት ነው። በዚህ ዓለም ግን የሚገለጥ የእግዚአብሔር ሕይወት ነው የሚል ነው ማለት ነው። ስለዚህ የምንቀደሰው እንዴት ነው ሲባል በመጽሐፍ ቅዱሳችን አራት ቀዳሾችን ይናገራል። የመጀመሪያው እግዚአብሔር አብ ቀዳሽ ነው። እግዚአብሔር አብ ቀዳሽ ነው። የቅድስና ምንጩ ራሱ እግዚአብሔር ብቻ ነው። እግዚአብሔር አብ ቀዳሽ እንደሆነ ተናግሯል። በራሱ ቅዱስ የሆነ ኃጢአት የሌለበት ንጹሕ አምላክ ስለሆነ እግዚአብሔር ቀዳሽ አምላክ እንደሆነ ይናገራል። ቅድስናው በክብር የተሞላ ነው። ኃጢአት በፊቱ መቆም አይችልም። መዝሙረ ዳዊት 24 ቁጥር 3 ላይ፣ አንደኛ ተሰሎንቄ ምዕራፍ 5 ከ23 እስከ 24 ባለው ክፍል ላይ እግዚአብሔር የተቀደሰ ቅዱስ አምላክ እንደሆነ ይናገራል ማለት ነው። ሁለተኛው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ለእኔና ለእናንተ በከፈለው መስዋዕትነት በደሙ ሁላችንንም በእርሱ የምናምነውን ቀድሶናል። ዕብራውያን ምዕራፍ 10 ቁጥር 10 ላይ፣ አንደኛ ቆሮንጦስ ምዕራፍ 1 ቁጥር 30 ላይ፣ ኤፌሶን 5 ከ25 እስከ 27 ባለው ክፍል ላይ ኢየሱስ ክርስቶስ በመቤዠት ሥራው፣ በመስቀሉ ሞት፣ ባፈሰሰልን ደም ሁላችንንም እንደቀደሰን ይናገራል። በሦስተኛ ደረጃ መንፈስ ቅዱስ ይቀድሰናል። መንፈስ ቅዱስ ራሱ ቀዳሽ ነው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ፣ ሁለተኛ ተሰሎንቄ 2:13 ላይ፣ ሮሜ 8:26 ላይ መንፈስ ቅዱስ ራሱ ቀዳሽ እንደሆነ ይናገራል ማለት ነው። አራተኛ ደረጃ የእግዚአብሔር ቃል ራሱ ቀዳሽ ነው። በእግዚአብሔር ቃል እንቀደሳለን። ሐዋርያት ሥራ ምዕራፍ 17 ቁጥር 17 ላይ ስንመለከት የእግዚአብሔር ቃል ራሱ ቀዳሽ እንደሆነ ያሳየናል ማለት ነው። እንግዲህ ቅድስናን በተመለከተ አንዳንድ ሰዎች ቅድስና ሶስት ገጽታ አለው ወይም ሶስት ደረጃ አለው ብለው ያስቀምጣሉ። ሶስቱ ገጽታዎቹን በተመለከተ ስንመለከት የመጀመሪያው ቅድስና ቅጽበታዊ ቅድስና ይባላል። ቅጽበታዊ ቅድስና በኢየሱስ ክርስቶስ ባመንን ጊዜ የሚፈጸም ቅድስና ነው። ይህ በክርስቶስ ደም የተከናወነ የማንጻቱ ቅድስና ያመለክታል። በተለይ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን በተቀበልን ጊዜ ኢየሱስ ክርስቶስ 100% የእኛን ኃጢአት ከወሰደ በኋላ የራሱን ጽድቅ፣ የራሱን ቅድስና ለእኔና ለእናንተ ቆጥሮልናል። የእግዚአብሔር ቅድስና የእግዚአብሔር ጽድቅ ተብሎ ተቆጥሯል። እኛን አጽድቆናል። የእግዚአብሔር ቅድስና የተቆጠረልን ስለሆንን ኢየሱስ ክርስቶስን ባመንበት በዚያ ቅጽበት በክርስቶስ ኢየሱስ 100% ኃጢአታችን ተወስዶ 100% የእሱ ቅድስና ለእኛ ስለተቆጠረልን ቅጽበታዊ ቅድስና የሚባለውን ቅድስና ተቀብለናል ማለት ነው። ስለዚህ ይህንን በተመለከተ የቆሮንጦስ መልእክት ስትመለከቱ አንደኛ ቆሮንጦስ ምዕራፍ 1 ቁጥር 2 ላይ፣ አንደኛ ቆሮንጦስ ምዕራፍ 6 ከ9 እስከ 11 ላይ፣ ዕብራውያን 10:19 ላይ እነዚህ ክፍሎች በክርስቶስ ቅጽበታዊ የሆነ ቅድስና፣ ቅጽበታዊ ቅድስና ማለት በቃ በቅጽበት እግዚአብሔር የራሱን ቅድስና ለእኛ የቆጠረበት process ያልሆነ positional የሆነ ቅድስና መሆኑን አሁን ያነበብኩላችሁ ጥቅሶች ይናገራሉ ማለት ነው። ስለዚህ እርሱ ሙሉ በሙሉ ኃጢአታችንን ሲወስድ የራሱን ሙሉ ቅድስና ለእኛ ማስተላለፉን ያመለክታል። ኤፌሶን 1:4 ላይ፣ ዕብራውያን 10:10 ላይ፣ ፊልጵስዩስ 1:1 ላይ እና ቆላስያስ 1:2 ላይ እነዚህ ቅጽበታዊ ቅድስናን በተመለከተ የሚገልጡ ብዙ የመጽሐፍ ቅዱስ ክፍሎች ናቸው ማለት ነው። ሁለተኛው ቅድስና የሚያድግ ቅድስና ነው። የሚያድግ ቅድስና ይባላል። ይሄ የሚያድግ ቅድስና ከኢየሱስ የተቀበልነው ቅድስና ወይም ቅጽበታዊ ቅድስና ከእርሱ ጋር ባለን ኅብረት ወይም መታዘዝ ኢየሱስን እየመሰልን በውስጣችን ያለው ክርስቶስ የቆጠረልን ቅድስና ሲገለጥ ማለት ነው። ቅጽበታዊ ቅድስና በክርስቶስ የተቆጠረ ቅድስና ነው። ተግባራዊ ቅድስና ደግሞ እኛ ጀምረን እኛ የምናሳድገው ቅድስና ሳይሆን በክርስቶስ ኢየሱስ ለእኛ የተቆጠረ ውስጣችን ያለው ቅድስና በእኛ ውስጥ ሙሉ በሙሉ እየተገለጠ ሁለንተናችንን ሕይወታችንን ይቆጣጠራል። ሁለንተናችንንና ሕይወታችንን ይቆጣጠራል። ያኔ ያ ቅድስና ምን ይባላል? የሚያድግ ቅድስና ነው። የሚያድግ ቅድስና ማለት በክርስቶስ የተቆጠረው ቅድስና በእኛ ሕይወት ውስጥ በፍሬ ሲገለጥ፣ እያደገ ሲመጣ፣ የሚታይ ሲሆን፣ ፍሬ ሲያፈራ ማለት ነው።
ስለዚህ process ነው፣ ቅጽበታዊ አይደለም ይሄኛው። ያኛው ቅጽበታዊ ነው። ይሄኛው ደግሞ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ከተቀበልን በኋላ ወደ ኢየሱስ ክርስቶስ እስክንሄድ ወይም ደግሞ ኢየሱስ ክርስቶስ የሚመጣ ከሆነ እስኪመጣ ድረስ በሕይወታችን ባለማቋረጥ የሚቀጥል ነው ማለት ነው። ስለዚህ ውስጣችን ክርስቶስን የሚመስል ማንነታችን ሙሉ በሙሉ እኛነታችንን ምን ያደርገዋል? ይቆጣጠረዋል፣ በእኛ ይገልጣል ማለት ነው። ስለዚህ ኢየሱስ ክርስቶስን እየመሰልን የምንሄድበት ቅድስና ተግባራዊ ቅድስና ይባላል። ይህ ቅድስና ከቀን ወደ ቀን ጌታ እስኪመጣ ድረስ ሳያቋርጥ የሚያድግ ቅድስና ነው። ማደግ አለበት ማለት ነው። ስለዚህ የሚያድግ ቅድስና የቅጽበታዊ ቅድስና ፍሬ ነው። የሚያድገው ቅድስና የቅጽበታዊ ቅድስና ፍሬ ነው። ይህም ማወቅ አለብን። ቅጽበታዊ ቅድስና እግዚአብሔር የሰጠን፣ ተግባራዊ ቅድስና ደግሞ እኛ የምንደምርበት ሳይሆን የቅጽበታዊ ቅድስና ፍሬ ነው። ማለት ያዳነን ጌታ ባዳነበት ጸጋ እኛን ዕለት ዕለት ራሳችንን ለሱ እንድናስገዛና ሙሉ በሙሉ ለእኛ የተቆጠረው ቅድስና እንዲገለጥ በጸጋው የሚያደርግበት አሰራር ነው እንጂ መዋጮ አይደለም። እሱ ቅጽበታዊ ቅድስና፣ እኛ ተግባራዊ ቅድስና ሲደመር አይደለም። የቅጽበታዊ ቅድስና ውጤት ነው ተግባራዊ ቅድስና። ይህንን በደንብ ልናስተውል ይገባል። ተግባራዊ ቅድስና ስንቀደስ ምንድን ነው ውጤቱ ከተባለ በቅጽበታዊ ቅድስና የዘላለም ሕይወት አግኝተናል። አንጨምርበትም፣ አንቀንስበትም፣ አንደምርበትም፣ ልንቀንሰውም አንችልም። ታዲያ ተግባራዊ ቅድስና ብድራቱ ምንድን ነው ካልን አክሊል ነው የሚሆነው። የአገልግሎት ዋጋ መቀበል ነው የሚሆነው። ታውቃላችሁ፣ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገው የተቀበሉ ሰዎች በተቀበሉበት በዚያ ቅጽበት የዘላለም ሕይወት አላቸው። ነገር ግን ዕለት ዕለት ከእግዚአብሔር ጋር ባለው ግንኙነት እግዚአብሔርን ደስ እያሰኙ በቅድስናና በጽድቅ በውስጣቸው ባለው ጸጋ እያገለገሉ ሲኖሩ የኖሩት ኑሮ የሚከፈላቸው አክሊል የሚባል አለ። ከዘላለም ሕይወት ጋር አያያዝም። የዘላለም ሕይወት በክርስቶስ የተሰጠን ብቻ ነው። አንጨምርበትም፣ አንቀንሰውም። የምንኖረው ኑሮ ደግሞ አክሊል ከእግዚአብሔር ዘንድ ክብር፣ ሽልማት የምንቀበልበት ነው። ስለዚህ ኢየሱስን ማመን ለእኛ የተቆጠረ ሲሆን እኛ በክርስቶስ የምንኖረው ኑሮ ዋጋ አለው። ስለዚህ አምነን እንዳመነ ሰው ታዘን እግዚአብሔርን አገልግለን ደስ አሰኝተን መኖር እንዳለብን የምናስተምርበት ምክንያት የዘላለምን ሕይወት አግኝታችኋል፣ ዋና ነው እሱ። እሱ ላይ ደግሞ የእግዚአብሔርን መንግሥት ስትወርሱ ደግሞ ክብር እንድትቀበሉ፣ አክሊል እንድትቀበሉ፣ እሱን ደስ በማሰኘታችሁ ምክንያት ከእሱ ዘንድ የሚሰጠውን ሞገስ እንድታገኙ፣ ክብር እንድታገኙ ተጨማሪ ስራ እንድትሰሩ ነው። ተጨማሪ ስራችሁ ከእግዚአብሔር ስራ ጋር ተደምሮ የዘላለምን ሕይወት የምትወርሱበት አይደለም። የተጠናቀቀ፣ የማይጨመርበት፣ የማይቀነስ 100% የተጠናቀቀ ስራ ሰርቶ ሰጥቶናል እግዚአብሔር። የምንኖረው ኑሮ ከአክሊል ጋር እንጂ ከዘላለም ሕይወት ጋር ተያያዥነት እንደሌለው በደንብ እንድትይዙ እፈልጋለሁ። ሶስተኛ ፍጹም የሆነ ቅድስና። ይህ ቅድስና ጌታችን ኢየሱስ ክርስቶስ ሲመጣ ከኃጢአት ነፃ የምንሆንበትና አዲስ አካል ስንለብስ የምንሆነው ቅጽበታዊ ፍጹም ቅድስና ይባላል። ይኸውላችሁ፣ ኢየሱስ ክርስቶስን እንደ ግል አዳኝና ጌታ አድርገን ስንቀበል በቅጽበታዊ ቅድስና 100% ከኃጢአት ቅጣት ድነናል። ከኃጢአት ቅጣት ከዳንን በኋላ በወደቀ ዓለም ስለምንኖር ዕለት ዕለት እግዚአብሔርን ደስ ለማሰኘት በምናደርገው ትጋት ከኃጢአት ኃይል እየዳንን ነው። በዚህ ዓለም ላይ ፍጹም የሚባለው ኢየሱስ ክርስቶስ በሚመጣበት ጊዜ እኛ አይደለንም፣ ከቅጽበታዊ ቅድስና ወደ ተግባራዊ፣ ከተግባራዊ ወደ ህልውና፣ ወደ ፍጹም እናድገው? ያኔ ከኃጢአት ህልውና ሙሉ በሙሉ እንወሰዳለን። ስለዚህ ይህ ፍጹም የሚባለው ቅድስና አድጎ አድጎ ፍጹም ሆኖ ነው ማለት ሳይሆን እኛ አሁን እዚህ ስለምንኖር፣ የኃጢአት ኃይል ባለበት ዓለም ስለምንኖር፣ አንድ ቀን ጌታ ኢየሱስ ከኃጢአት ህልውና እኛን በሚያላቅቀን ጊዜ ኃጢአት የሚባለው ነገር ይቆማል ማለት ነው። ይሄ መቼ ነው የሚጠናቀቀው? አንደኛ እኛ ወደ ኢየሱስ ስንሄድ ከኃጢአት ህልውና እናቆማለን። ሁለተኛም ወይ ኢየሱስ ክርስቶስ ወደ እኛ ሲመጣ ከኃጢአት ህልውና እንድናለን። ፍጹም ቅድስና እንግዲህ ምንድን ነው ማለት ነው? ኢየሱስ ክርስቶስ ሲመጣ የሚሆን ነው ማለት ነው። ወይ ወደ ኢየሱስ ክርስቶስ ስንሄድ የሚሆን ነው ማለት ነው። እንግዲህ ይህንን የመሰለ ተስፋ አለን። በመጀመሪያ ማመናችን ከቅጣቱ ድነናል። ዕለት ዕለት በመኖር ከኃይሉ እየዳንን ነው። ኢየሱስ ክርስቶስ ሲመጣ ደግሞ ከህልውናው እንድናለን። ስለዚህ አንደኛ ተሰሎንቄ ምዕራፍ 3 ከ12 እስከ 13፣ አንደኛ ዮሐንስ 3:2፣ ፊልጵስዩስ 3 ከ12 እስከ 14 ባለው ክፍል ላይ ፍጹም ቅድስና ምን እንደሚመስል እንመለከታለን ማለት ነው። ይህ ቅድስና ክርስቶስ ሲመጣ ያላንዳች እርኩሰትና ነውር ፍጹም ቅዱስ የምንሆንበትና ከፍተኛ የሆነ የቅድስና ደረጃ ነው። ያለ ነውር፣ ያለ ነቀፋ፣ ዛሬ እንኳን በኃጢአታችን ምክንያት ወደ ዙፋኑ መቅረብ የማንችል ሰዎች የኃጢአት ሕልውና ከኛ ላይ በሚላቀቅበት ጊዜ አንደኛ የሰራነው ኃጢአት የለብንም፣ ሁለተኛ ኃጢአትን የመስራት ፈተና የለብንም። Totally ከኃጢአት ሕልውና በምንርቅበት ጊዜ ከፍ ባለ ቅድስና እግዚአብሔርን በግርማውና በክብሩ እናየዋለን ማለት ነው። ሃሌሉያ። አሁን እኛን የሚያሰቃየን የእኛ ችግር ብቻ ሳይሆን በወደቀ ዓለም ስለምንኖር ነው። የኃጢአት ኃይልና ሕልውና ባለበት ዓለም ስለምንኖር ነው። አንድ ቀን ጌታ ኢየሱስ ክርስቶስ ሲመጣ በቅጽበታዊ ቅድስና ያዳነን ጌታ አሁን ደግሞ በተግባራዊ ቅድስና ከኃይሉ እያዳነን ነው። አንድ ቀን ትልቁ ተስፋችን ለዘላለም ከተሰቃየንበት ባርነት፣ ለዘላለም ከተጎሳቆልንበት ባርነት፣ ለዘላለም ብዙ በሕይወታችን ከጎደልንበት ከኃጢአት ባርነት ስንላቀቅ ፍጹማን ነው የምንሆነው። የማንስት ነው የምንሆነው። የማንወድቅ ነው የምንሆነው። አንዳንድ ሰው እንደገና ደግሞ መንግስተ ሰማያት ከገባው በኋላ አሁንም ሰይጣን መጥቶ ቢያስተኝስ ብለን እንፈራለን አይደለ? መጽሐፍ ምን እንደሚል ታውቃላችሁ? አንዴ ስተን ወድቀናል። አሁን ግን የማንስት፣ የማንወድቅ፣ የማንሰናከል ነው የምንሆነው። ስለዚህ ለአንዴና ለዘላለም ከኃጢአት ሕልውና የመዳን ተስፋ ያለን ሰዎች ስለሆንን እጅግ ደስ ልንሰኝ ይገባል። ቅጽበታዊ ቅድስና ተሰጥቶናል። ተግባራዊ ቅድስናን እየኖርን ነው። የሚጠብቀን ትልቁ ቅድስና ደግሞ ፍጹም ቅድስና ነው። እሱ በኢየሱስ ክርስቶስ ለሚያምኑት፣ ቅጽበታዊ ቅድስና ለተቀበሉት፣ ዛሬም በተግባራዊ ቅድስና ደፋ ቀና የሚሉ እየወደቁ እየተነሱት ሁሉ፣ በኢየሱስ የሚያምኑ ሁሉ አንድ ቀን ኢየሱስ ክርስቶስ በሚመጣበት ጊዜ 100% ከዚህ የኃጢአት ሕልውና ርቀን ለዘላለም ከፍ ባለ በማያድግ፣ በማይወድቅ፣ በማይሻሻል ፍጹም በሆነ ቅድስና ለዘላለም እንኖራለን ማለት ነው። ፍጹም ቅድስና ኢየሱስ ሲመጣ እድገቱ የሚያበቃበት ነው ማለት ነው። አያድግም። ጌታ ኢየሱስ ክርስቶስ በሚመለስበት ጊዜ ይሄ ፍጹም ቅድስና የሚባል አያድግም። መንግሥተ ሰማያት ውስጥ እድገት የሚባል ነገር የለም። ፍጹም ነው የሚሆነው ማለት ነው። የሚያድግ ቅድስና ለመቀደስ የአማኙ ድርሻ ምንድን ነው ሲባል አሁን እንግዲህ ስለ ቅጽበታዊ ቅድስና ነግሬያችኋለሁ። ስለሚመጣው ፍጹም ቅድስና ነግሬያችኋለሁ። አሁን ሕይወታችን ላይ ያለው ተግባራዊ ቅድስና ነው። በዚህ ተግባራዊ ቅድስና ለማደግ ምንድን ነው የሚረዱት የሚሉትን ምክሮችን እነግራችኋለሁ። አንደኛ የሚቀድስ ራሱ እግዚአብሔር እንደሆነ ማመን አለብን። ቅጽበታዊውንም የቀደሰው እግዚአብሔር ነው። ተግባራዊውንም የሚቀድስ እግዚአብሔር ነው። ፍጹሙንም የሚቀድሰው እግዚአብሔር ነው። ያ ማለት 100% እግዚአብሔር ብቻ ነው፣ እኛ እጃችንን አጣጥፈን እንቀመጣለን አይደለም። በመጀመሪያ ደረጃ ቀዳሹ እግዚአብሔር ስለሆነ በሱ ደስ ልንሰኝ ይገባል። እኛ ልንሞክረው የምንችለው ነገር አይደለም። እግዚአብሔር ቀድሶናልና በሱ ቅድስና እኛ ደግሞ ተባባሪዎች ነው የምንሆነው። ስለዚህ በመጀመሪያ በተግባራዊ ቅድስና ለማደግ ከመጣራችሁ በፊት የተቀደሳችሁበትን ቅጽበታዊ ቅድስናና የሚመጣውን ፍጹም ቅድስናን በማሰብ እግዚአብሔርን ልታመሰግኑ በእግዚአብሔር ደስ ተሰኙ። ስለዚህ በእግዚአብሔር ተደገፉ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 7 ላይ በእግዚአብሔር መደገፍ፣ በእግዚአብሔር መታመን፣ ለእግዚአብሔር ራስን መስጠት የሚባል ነገር አለ ማለት ነው። ሁለተኛው መታዘዝ፣ እግዚአብሔር በቃሉና በመንፈሱ ምሪት ታዛዥ ሆነን ራሳችን ለቃሉ ለመንፈሱ፣ ቃሉ ይሰጠናል። መንፈሱ አለ። መንፈሱ በውስጣችን ሆኖ ማድረግ የማይገባንን ማድረግ የሚገባንን ነገር በሙሉ ምን ያደርገናል? ይነግረናል። ቃሉ ራሱ ወደ ግራም ወደ ቀኝም ብትል መንገዱ ይቺ ናት፣ በእርሷ ሂድ የሚለውን ድምፅ ያሰማናል። በየቀኑ የምናነበው በየቀኑ የምንሰማው የእግዚአብሔር ቃል በሕይወታችን ውስጥ ስራ ይሰራል። ስንተኛ ይጠብቀናል ቃሉ፣ ስንነሳ ያነጋግረናል ቃሉ፣ ስንሄድ ደግሞ ይመራናል። ስለዚህ ያዕቆብ 1:22 ላይ፣ ዮሐንስ 17:17 ላይ፣ አንደኛ ቆሮንጦስ ምዕራፍ 6 ከ19 እስከ 20 ላይ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 2 ላይ በቃሉና በመንፈሱ ምሪት መታዘዝ መቻል እንዳለብን መጽሐፍ ቅዱሳችን ይናገራል። በሶስተኛ ደረጃ ከኃጢአት ሽሽ። አስተሳሰብህን፣ ሰውነትህን፣ ሰውነትሽን ከሚያቆሽሽ የኃጢአት ግብዣ መራቅ አለብን። ሄደን ማኖ እየነካን ሄደን በቃ እያወኩ በድፍረት ሳላቅ በስተት እያልን እንደሱ ብሎ ንስሐ የለም። መሸሽ መቻል አለብን። በልባችን የእግዚአብሔር ቃል ሲወቅሰን፣ ምሪት ሲሰጠን፣ ማድረግ የማይገባንን ነገር ሲያሳየን መሸሽ መቻል አለብን። ይህንን ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ ሁለተኛ ቆሮንጦስ ምዕራፍ 6 ቁጥር 14 ላይ ይናገራል። ስለዚህ መሸሽ ተገቢ ነው። ሽሽ ነው የሚለው። ታስታውሳላችሁ፣ ሎጥ ጻድቅ ሆኖ ሳለ አመፀኞች ዕለት ዕለት የሚያደርጉትን አመፃ፣ ክፋት፣ እርኩሰቱን እየተመለከተ ጻድቅ ነፍሱን እያስጨነቀ ይኖር ነበር ይላል። ከማያምኑ ሰዎች ጋር ከንግግር እስከ ድርጊት እስከ ሐሳብ በጣም ጥንቃቄ ልናደርግ ይገባል ማለት ነው። ማሰብ አለብን። ሌት ተቀን ጽድቁን ማሰብ ማሰላሰል አለብን ማለት ነው። ስለዚህ ይሄ የተግባራዊ ቅድስና ውጤቱ ምንድን ነው? በምድር ላይ በተግባራዊ ቅድስና ስንቀደስ እግዚአብሔር ይከበራል። ሰዎች በእኛ ሕይወት ውስጥ የእግዚአብሔርን ቅድስና ያያሉ። እግዚአብሔር እኛን ሲቀድሰን አይተው እግዚአብሔር እኔንም መቀደስ ይችላል ብለው ራሳቸውን ለመቀደስ ያዘጋጃሉ ማለት ነው። እግዚአብሔርንም ያከብሩበታል። ማቴዎስ 5:16 ላይ ይሄ ቃል አለ። ሁለተኛው ለሌሎች ብርሃን በመሆን ወደ ኢየሱስ ክርስቶስ መንገድ ይስባቸዋል። ልክ ሰው በጨለማ ውስጥ ሆኖ ብርሃን ሲመለከት ወደ ብርሃን እንደሚሳብ፣ ወደ ብርሃን እንደሚመጣ፣ ልክ እኛ በጨለማ የምናበራ የእግዚአብሔር የቅድስና ብርሃን ስለሆንን አመፅ፣ እርኩሰት፣ ክፋት የሚያደርጉ ሰዎች ልክ እንደ መስተዋት ነው የሚያዩን፣ ልክ እንደ ብርሃን ነው የሚያዩን። በእኛ አማካይነት ነው ወደ ጌታ የሚመጡት። አንዳንድ ጊዜ ጌታን እዩ፣ እኔ አመፀኛ ነኝ፣ እኔ ክፉ ነኝ፣ ከሰው ምንም መልካም ነገር አይገኝም ብለን የጋን መብራት እየሆንን ኢየሱስ ጌታ ነው ብለን መናገር ነው የምንፈልገው። ጌታ ግን የሚታየው በእኛ ነው። የእግዚአብሔር ሕይወት የሚገለጠው በእኛ ነው። እኛ የሰዎችን ሕይወት፣ እኛ የሰዎችን ምስክርነት አይተን ወደ ጌታ የመጣ ነው። ልክ እንደመጣን ሁሉ እናንተን የማረኩ ሰዎች አሉ። እናንተን በቅድስናቸው በጣም ያሸነፉ ሰዎች አሉ። ልክ እኛም ልክ እንደነሱ እኛም በመጣንበት መንገድ ሌሎችን ለማምጣት መቻል አለብን ማለት ነው። ማቴዎስ 5 ከ13 እስከ 14 ባለው ክፍል ላይ ይህንን እናገኛለን ማለት ነው። ሌላው ምስጉንና ደስተኞች ያደርገናል። በኃጢአት ደስታ አለ፣ በኃጢአት ሰላም አለ፣ በኃጢአት የሆነ ጥቅማ ጥቅም አለ። ጊዜያዊ ነው። በጽድቅ በቅድስና እግዚአብሔርን በመፍራት የሚገኝ ደስታ፣ የሚገኝ ሰላም፣ የሚገኝ እርካታ የማይናወጥ ወንዝ ነው። እንደማይናወጥ ወንዝ ነው። ስለዚህ መጽሐፍ ቅዱስ እንደሚናገረው መዝሙረ ዳዊት 1 ከ1 እስከ 3 ባለው ክፍል ላይ እንደሚናገረው ምስጉኖችና ደስተኞች እንድንሆን ያደርገናል። ለራሳችን ጥቅም ነው ማለት ነው። እግዚአብሔር ይከብራል፣ እኛ ደግሞ እንደሰታለን ማለት ነው። እኛም ከእግዚአብሔር ጋር አብረን እንከብራለን። ስለዚህ የቅድስና ጥቅም ለራስ እንደሆነም ጤናማነት እንደሆነም ልናስብ ይገባል። ስለዚህ ለቅድስና መሻት ሊኖረን ይገባል። ሌት ተቀን ናፍቆታችን፣ ጉጉታችን መሆን ያለበት ምንድን ነው ካለን ለመቀደስ ከፍተኛ የሆነ ፍላጎት ሊኖረን ይገባል። ዕብራውያን 12:14 ላይ፣ ዕብራውያን 12:14 ላይ ባንቀደስ እግዚአብሔር ይቀጣናል። የቅድስና ተካፋይ እንድንሆን ኃጢአት ስንሰራ ሁለት ነገር ነው። አንደኛ 100% የሰራችሁትን ኃጢአት የኢየሱስ ክርስቶስ ደም ላለፈው ለአሁንና ለወደፊቱ ኃጢአታችሁ ስለፈሰሰ ያነጻል። የታመነና ጻድቅ ነው፣ አለማንጻት አይችልም። ኃጢአታችሁን ሲያነጻ፣ ኃጢአታችሁን ይቅር ሲል፣ ኃጢአታችሁን ስትናዘዙና ይቅር ሲላችሁ በተናዘዛችሁበትና ይቅር ባላችሁ ኃጢአት ደግሞ እግዚአብሔር ይቀጣናል። የሚቀጣን ደግሞ ምናልባት ሱቃችን ላይ ይዘጋ ይችላል፣ ንብረታችን ላይ ጠፋ ይችላል፣ መቅሰፍት ላይመታን ይችላል። ግን መንፈሳዊ ድርቀት፣ በሽታ፣ የሆነ እርካታ ማጣት፣ ሰላም ማጣት፣ የህይወት ድርቀት ሊሆን ይችላል። ያንን እግዚአብሔር የሚያደርገው ለምንድን ነው? ቀጥቶ ለማስተማር ነው። Already ኢየሱስን ቀጥቷል። ልክ እንደ ኢየሱስ በሱ የሚያምኑትን እግዚአብሔር ሊቀጣ አይችልም። ለምን? ዋጋ ተከፍሎልናላ። አሁን ግን የቅድስናው ተካፋይ እንድንሆን ምሕረትና ቅጣት ሁልጊዜ አለ ማለት ነው። ስለዚህ እየተቀጡ ከመማርና ተምሮ እየተቀጡ ከመማርና አውቆ ሳይቀጡ ከመኖር የቱ ይሻላል ብዬ ብጠይቃችሁ ብዙዎቻችሁ የምትመልሱልኝ መልስ ተምሮ አውቆ ሳይቀጡ መኖር ይሻላል። ስለዚህ ሳትቀጡ ተምራችሁ ኑሩ። እምቢ ካላችሁ ስትተላለፉ እግዚአብሔር እንደ ልጁ አድርጎ ምን ያደርጋችኋል? ይቀጣችኋል፣ ይቆነጥጣችኋል። ቅጣቱ ቁንጥጫው ደግሞ ያማል። ያንን የሚያደርገው ደግሞ ለእኛ ጥቅም ነው። አባቶቻችን እንደሚቀጡን እግዚአብሔርም ለእኛ መልካም ነገር ስለሚያስብ ይቀጣል። ስለዚህ መታዘዝ እምቢ ካልን እንደምንቀጣ በዚህ አጋጣሚ ልነግራችሁ እችላለሁ። ይሄ ደግሞ ለእኛው ጥቅም እንደሆነ ልታስተውሉ ይገባል። ዕብራውያን ምዕራፍ 12 ከቁጥር 10 እስከ 11 ባለው ክፍል ላይ ይህንን ይናገራል። ሁለተኛ ቆሮንጦስ 6:17 ላይ ይህንን ይናገራል። እንደገና ሁለተኛ ቆሮንጦስ 7:1 ላይም ይህንን ተመሳሳይ ሐሳብ ይናገራል ማለት ነው። ስለዚህ እነዚህ ጥቅሶችን ማንበብ ትችላላችሁ። የክርስቶስን ምጽአት በቅድስና ሆነን እንድንጠብቅ ያደርገናል። ቅድስና ጥቅሙ ምንድን ነው? ያለ ነውር ያለ ነቀፋ ሳንሸማቀቅ ልክ ሎጥ ከሶዶምና ጎሞራ ሲወጣ የእግዚአብሔር መልአክ እጆቻቸውን ይዞ እንዳወጣቸው እኛም በቃ በ confidence ያለ ነውር እድን ይሁን አልድን ይሁን እያልን ሳናነክስ በ confidence ያለ ነውር ያለ ነቀፋ በጌታ ፊት እንድንቀርብ ያደርገናል። ስለዚህ የቅድስና ጥቅሙ ብዙ ነው። ሁለተኛ ዜና ምዕራፍ 29 ከቁጥር 1 እስከ 11፣ እንደገና ደግሞ ሁለተኛ ዜና ምዕራፍ 29 ከ15 እስከ 19 ባለው ክፍል ላይ እነዚህን ሐሳቦችን እንመለከታለን።
በጣም ጌታ ብዙ ነገር እንዳስተማረን እርግጠኛ ነኝ። ይህን ትምህርት የምትማሩ ሁላችሁም እንደተባረካችሁ ተስፋ አድርጋለሁ። በሚቀጥለው ጊዜ ደግሞ ክፍል 15ን ይዤላችሁ እቀርባለሁ። የእግዚአብሔር ጥበቃ፣ የእግዚአብሔር ባርኮት፣ የእግዚአብሔር አብሮነት ከሁላችሁም ጋር ይሁን። ሻሎም። እወዳችኋለሁ።